ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን ሰንብታችኋል? አምባሻ፣ ቆንጆ አምባሻ ልጋግር ነው ዛሬ። ቀለል ያለ በብርቱካን ጣዕም ነው የምጋግረው። ይሄን ለመጋገር የሚያስፈልገኝ 1 ኪሎ ዱቄት፣ ፉርኖ ዱቄት፣ የተነፋ ዱቄት ነው። ተነፍቷል ዱቄቱ፣ ነፍቼ አዘጋጅቻለሁ። ከዛ ደግሞ የሚያስፈልገኝ አንድ ፓኬት እርሾ፣ እንደገና ደግሞ ጨው፣ ትንሽዬ ጨው በሻይ ማንኪያ፣ ጥቁር አዝሙድ እና የሻይ ማንኪያ baking powder ያስፈልገናል ማለት ነው። አንድ ሲኒ ስኳር ያስፈልጋል ማለት ነው። ከዛ ደግሞ አንድ ሲኒ ዘይት ያስፈልጋል። ከዛ ደግሞ ውሃ ያስፈልገናል ማለት ነው። ትንሽ ለብ ያለ ውሃ። ውሃው ለብ ያለ ነው መሆን ያለበት። በጣም ትኩስ መሆን የለበትም። ትኩስ ከሆነ እርሾውን ይገልብንና ኩፍ ማለት አይችልም ማለት ነው። በጣም ብዙ ሰዎች አምባሻ ያስቸግረናል ትላላችሁ። አምባሻ የሚያስቸግረው ኩፍ አልልም ካላችሁ ምናልባት የውሃውን ለብ ስታደርጉ በጣም አፍልታችሁት ነው፣ ወይ ደግሞ እንትኑን በጣም አድርቃችሁት ነው። ይሄ እንትኑ ሊጡ በጣም ከደረቀ እርሾ ቢኖረውም የመነፋት እድሉ አይኖረውም። በጣም ይይዘዋል እዛው። ወይ ደግሞ አንዳንድ ጊዜ ደግሞ ስኳርም በጣም over ሲበዛበት ስኳርም እንዳይለጠጥ ይይዘዋል ማለት ነው። ሊጡ ለስለስ ማለት አለበት። ስኳር ተመጣጣኝ ነው መግባት ያለበት። ውሃው ደግሞ በጣም ትኩስ መሆን የለበትም። እነዚህን ሶስት ነገሮች ካደረጋችሁ እርግጠኛ ነኝ የፈለጋችሁ ብታደርጉት አምባሻው አይበላሽም ማለት ነው። የመጀመሪያ ዙር ኩፍ ይላል። ከዛ ደግሞ ሁለተኛ ዙር ኩፍ እስኪል ጠብቀን ነው እንትን የምንለው። ሂደቱን አሳያችኋለሁ ማለት ነው። አሁን እዚህ ጋር ውሃ ለብ አድርጌያለሁኝ እና እንደነገርኳችሁ በብርቱካን ጣዕም ነው የምሰራው ብያችኋለሁ። ብርቱካን ፈቅፍቄ አደርግበታለሁ ማለት ነው። ብዙ ጊዜ አሁን ብርቱካንና ሎሚ ጣዕሙን ለማድረግ ስንጠቀም ነጩ ጋር ባንደርስ ጥሩ ነው። ሁሌ ቢጫውን በቃ ከላይ ያለውን፣ ሎሚም ስናደርግ እንደዛው ከላይ ያለውን፣ ነጩ ጋር ከደረስን ወደ መራራው ክፍል ነው የመጣ ነው ማለት ነው። ሊያመረው ይችላል። እሺ፣ እንደምታዩት ብርቱካኑን ፈቅፍቄ አድርጌበታለሁ ማለት ነው። አሁን ደግሞ በቀጣይ የምናደርገው እርሾውን ነው። እርሾውን አደርግበታለሁ ማለት ነው እና እቀላቅለዋለሁ። አምባሻና ዳቦ ስናቦካ ልዩነት አለው። ድፎ ዳቦ የምናቦካ ከሆነ ልክ እንደ ሀገር ቤት አይነቱ እርሾ ሲበጠበጥ ነው የተሻለ እንትን የሚመስለው ማለት ነው። ልክ የሀገር ቤት ዳቦ እንዲመስልላችሁ ከፈለጋችሁ መጀመሪያ እርሾ በውሃ መበጥበጥ አለበት። አምባሻ ግን normal ሳትበጠብጡ ብታቦኩትም እርሾውን ከታችሁ ምንም አይነት ችግር አያመጣም። እና አሁን ሁሉንም ነገር አድርጌዋለሁ እዚህ ላይ። እዚህ ጋር አንድ ብርጭቆ ውሃ አድርጌያለሁ፣ ወይም ግማሽ ዴሲሌትር፣ ሩብ ዴሲሌትር ውሃ ማለቴ ነው አድርጌያለሁኝ፣ ለብ ያለ ውሃ። እና በውሃም እናቦኳለን ማለት ነው። በማሽን ማብኳት ትችላላችሁ። እኔ ትንሽ ስለሆነች፣ 1 ኪሎ ዱቄት ስለሆነች በእጄ ነው ማብኳት የፈለግኩት። ለስለስ ያለ አርገን ነው የምናቦካው። በጣም ለስላሳ ሳይሆን በጣምም ደረቅም ያልሆነ፣ ሁልጊዜ እንደማሳያችሁ ከዚህ በፊትም አሳይቻለሁኝ። ሁልጊዜ እንደምናገረው ውሃን መለካት በጣም አስቸጋሪ ነው። ለምን አንዳንዱ ዱቄት ውሃ በጣም ያነሳል ብዬ ተናግሬያለሁ ከዚህ በፊት፣ እና ውሃ ትንሽ መለካት አስቸጋሪ ነው። በሊጡ ሊጡ መከታተል ነው የተሻለ። ምን አይነት ሁኔታ ላይ ሲሆን ነው ጥሩ የሚሆነው፣ ያንን ስንከታተል እዩት። አሁን እንደዚህ ጥሩ ሊጥ ነው። አሁን ይሄ ምንድን ነው የሚፈልገው? በደንብ መታሸት ነው። በደንብ ሳሸው ጥቅልል ይላል። ምንም ዱቄትም አላደርግበትም፣ ውሃም አላደርግበትም። ራሱ እጄንና እቃውን ልቅቅ አድርጎ አንድ ቦታ ሰብሰብ ሲል በጣም ቆንጆ ሊጥ ይባላል ማለት ነው። እንደዚህ እያረኩኝ ሰብሰብ አደርገዋለሁ። ምንም ነገር አይፈልግም።
ራሱ እንደምታዩት ጠቅለል ጠቅለል እያለ እጅም ላይ ያለው እየለቀቀ ይሄዳል ማለት ነው። እንደዚህ ሰብሰብ ሰብሰብ እያለ ይመጣል። ከዛ በደንብ ጥቅልል እስኪል እናሸዋለን ማለት ነው። እንደዚህ ሰብሰብ ብሎ ሊጡ ራሱ ይኸው ጥግ ጥግ ያለው እዩት እንዴት እየለቀቀ እንደሚመጣ። እንደዚህ ሰብሰብ እያለ እጄ ላይ ያለውም ራሱ እየለቀቀ እየለቀቀ ይሄዳል ማለት ነው። እንደዚህ አሁን እንደዚህ ሆኗል እንደምታዩት፣ እንደዚህ ቆንጆ ሊጥ ነው። በቃ ይሄንን ከድኜ እተወዋለሁ ማለት ነው። ኩፍ እስኪል ኩፍ ካለ በኋላ እንገናኛለን። እሺ፣ ሊጣችን ኩፍ ብሏል። አሁን አሽቼ የመጋገሪያ ወረቀት ላይ አድርገውና እንደገና ድጋሚ ትንሽ ደቂቃ ኩፍ እንዲል አድርገዋለሁ። እዚህ ላይ አረገውና ትንሽ ጊዜ ተወዋለሁ። እንትን እንደዚህ ስጠፈጥፈው እንደ ቀለል እንዲለው ማለት ነው። 5-10 ደቂቃ ተወዋለሁ። እሺ፣ ትንሽ ደቂቃ ትቼዋለሁ። አሁን እጃችንን ትንሽ ዘይት እናስነካና እንጠፈጥፈዋለን። Over ም ቀጭን አናደርገውም፣ በጣም ወፍራም አይሆንም። እንደዚህ አድርገን okay። አሁንም ዘይት የነካው ላስቲክ አልብሰን አሁንም እንደገና 5 ደቂቃ እንተዋለን፣ ቅርጽ ከማውጣታችን በፊት ማለት ነው። ለምንድን ነው እንደዛ የምናደርገው? ቅርጹን ስናወጣ በቀላሉ እንዲወጣልን ማለት ነው። ስለዚህ አሁንም እንደገና 5 ደቂቃ እንጠብቀዋለን። Okay እሺ፣ አሁንም ትንሽ አሳርፌዋለሁ ማለት ነው። ከዛ ምንድን ነው የምናደርገው? ዘይት አድርገን ማለት ነው ሲኒ ላይ ወይም እጃችንም ላይ ማድረግ እንችላለን። እንደዚህ በማንኪያ ወይም በሹካ ወይም በቢላ በታቹ በኩል፣ በዚህ በኩል ማለት ነው፣ በወፍራሙ በኩል እንደዚህ እያደረግን ቅርጽ እናወጣለን ማለት ነው። ቅርጹን እንደ ምርጫችን ማውጣት እንችላለን፣ ግን በምን ወጋ ቁጥር ሁሉ ዘይት ማስነካት አለብን ማለት ነው። ለምን ተመልሶ እንትን እንዳይል እንደዚህ እንደዚህ እናደርጋለን። ከዛ ቀጣዩንም በፈለግነው መንገድ ማውጣት እንችላለን ማለት ነው። ከፈለግን እንደዚህ እንደዚህ እያደረግን እናወጣለን። ካልፈለግን ደግሞ እንደዚህ ወደዚህ ማድረግ እንችላለን።
የፈለግነውን ወይም ደግሞ በሹካ ወጋ ወጋ ማድረግ። ያው ይሄ ቀላል ነው፣ ሁሉም ሰው የሚያውቀው ነገር ነው። እና እንደዚህ ቅርጹን ካወጣን በኋላ አሁንም እንደገና ዘይት የተቀባ ላስቲክ ሸፍነን ኩፍ እስኪል በድጋሚ እንጠብቀዋለን ማለት ነው። ኩፍ ሲል እንገናኛለን። እሺ፣ ትንሽ ኩፍ ብሏል እንደምታዩት። አሁን ይሄንን እጋግረዋለሁ ማለት ነው። ምናልባት 25 ደቂቃ ሊወስድ ይችላል እና አሁን አስገባዋለሁ oven ውስጥ። እሺ፣ አምባሻው ደርሷል፣ አውጥቼዋለሁ። ይሄንን ይመስላል። አሁን ይሄንን ከፈለጋችሁ ትኩስ እያለ ትንሽዬ ዘይት ቀባ ቀባ ካደረጋችሁት ከለሩ የበለጠ ያምራል ማለት ነው። አያችሁት እንዴት እንደሚያምር። እንግዲህ ያው አንዱን አምባሻ ነው ያሳየኋችሁ ለእናንተ። እኔ ግን ሁለት አምባሻ ነው የምጋግረው። አሁን የሚቀጥለውንም በሌላ አይነት ዲዛይን ትንሽዬ ቀየር አድርጌ እጋግራለሁ ማለት ነው። በቃ አምባሻ አሰራር ይሄንን ይመስላል። እዩት፣ በጣም ቆንጆ ነው። አሁን ይሄኛውን እኔ አልቆርሰውም፣ ሰው ጋር ልወስደው ስለሆነ በባህላችን ደግሞ ሰው ጋር የሚወሰድ አይቆረስም። ሌላ ምሰራው አለ ግን ከጎን እንደገና እሱን ቆርሼ ላሳያችሁ እችላለሁ እንዴት እንደሚመስል። ሳልነግራችሁ የረሳሁት ነገር ደግሞ አምባሻው ስጋግረው 20 ደቂቃ ነው የወሰደው በ180 ዲግሪ። እኔ 25 ደቂቃ ነበር የገመትኩት እና ያው አንዳንዴ ከ oven oven ም ይለያያል። እንግዲህ የእናንተ ለስለ ቀዝቀዝ ያለ ከሆነ 25 ደቂቃ ሊወስድ ይችላል እና ከ20 እስከ 25 ደቂቃ እንጋግረዋለን ማለት ነው። ያ እንግዲህ ሁለተኛውን አምባሻ እየጋገርኩ ነው። በተመሳሳይ ሁኔታ ነው ያቦካሁት። ይህ ሁለተኛው አምባሻ ነው። እንደነገርኳችሁ አይ እንደፈለግን ማድረግ እንችላለን። እንግዲህ እንደዚህም አይነት ዲዛይን ማድረግ ይቻላል ማለት ነው እንደፈለግን። እሺ፣ ይሄ አንደኛው ቅርጽ ያወጣሁበት አምባሻ ነው እና ይሄንን ሰው ጋር የሚሄደውን እግረ መንገዴ ላሳያችሁ። ሳህን እንትን ከሚባል እንደዚህ አይነት በእንደዚህ pack ብናደርግ የተሻለ ነው። ይህንን እዚህ ላይ አደርግለታለሁ። ከዛ ይህንን ላስቲክ እንዲህ እናደርጋለን።
እሺ፣ አምባሻው ይሄንን ይመስላል እላችኋለሁ። ቀላል ነው አሰራሩ፣ ሰርታችሁ ቅመሱት። ይህ ለቤት የሰራሁት ያሳየዋችሁ ነው። እዩት፣ አያችሁት? ቆንጆ አምባሻ ነው። ቡና አፍልታችሁ እንግዲህ ለቡና ቁርስ በጣም ደስ ይላል። ቀለል ያለ ነው። ሰርታችሁ ሞክሩት እላለሁ። ለዛሬ ይሄንን ይመስላል። በጣም አመሰግናለሁ። ሰላም ሁኑልኝ። ስፖንጅ ነው።